በሁሉም ውድድሮች ከኤቨርተን ጋር ባደረጋቸው 29 ጨዋታዎች 28ቱን ያልተሸነፈው የአሰልጣኝ ጀርገን ክሎፑ ሊቨርፑል ነገ ወደ ጉዲሰን ፓርክ አቅንቶ ኤቨርተንን የሚገጥም ይሆናል። እንግዲህ ኤቨርተን 4-4-1-1 አሰላለፍን በተደጋጋሚ በአሰልጣኝ ሾን ዳይች ስር የሚጠቀም ቡድን እንደመሆኑ የበለጠ ነገ defend ለማድረግና ሊቨርፑልን ነጥብ ለማስጣል፣ በተለይ ደግሞ በመርሲሳይድ ደርቢ እርስ በእርስ በትንቅንቅ የሚታወቁት እነዚህ ባላንጣ ክለቦች ነገ ከባድ ፍልሚያ ያደርጋሉ። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? የቲኤስ ስፖርት ቤተሰብ ለመሆንና አብረን ለመቀጠል subscribe በማድረግ ቤተሰብ እንሁን። ከዛ ባለፈ እንዲሁ ቲክቶክ ላይ follow በማድረግ፣ እንዲሁ ደግሞ ይሄ ቪዲዮና እንዲሁ ሌሎች በርካታ ቪዲዮዎች ለሌሎችም ሰዎች እንዲዳረሱ like፣ share በማድረግ አንድ ላይ መሆን እንችላለን። ቤተሰብነታችን መቀጠል ይችላል። ዕለተ ረቡዕ ኤቨርተን ከሊቨርፑል የመርሲሳይዱን ደርቢ ታስተናግዳለች። በተለይ ደግሞ እነዚህ ሁለት ክለቦች እጅግ በጣም ባላንጣ እንደመሆናቸው ነገ ይዘውት ሊገቡ የሚችሉት ግምታዊ አሰላለፍ እየወጣ ይገኛል። ፒክፎርድን በግብ ጠባቂነት ይዞ ሊገባ ይችላል የሚባለው ኤቨርተን ከዛ ባለፈ አሽሊ ያንግን፣ ታርኮውስኪን፣ ብሬዝዌት እና ሚኮሌንኮን በ back four ይዞ የሚገባበት አጋጣሚ ሊኖር ይችላል። በተለይ አሰልጣኝ ሾን ዳይሽ በእጅጉን በመከላከል የሚታወቁ አሰልጣኝ እንደመሆናቸው ነገ መርሲሳይድ ላይ እንዲሁ ሊቨርፑልን ሊፈትኑት ይችላሉ። ሃሪሰን፣ ጉዌ፣ ጋርነር እና ማክኒልን እንዲሁ በመሀል አማካይ ከዱኮሬ ጋር በማጣመር እና እንዲሁ በ9 ቁጥር ቦታ ላይ ደግሞ ካልቨርት ሉዊንን በመጠቀም የበለጠ የአየር ላይ ኳሶች ላይ ስኬታማ ጊዜን ሊያሳልፉ ያስባሉ እየተባለ ነው ያለው። በአንጻሩ ደግሞ አሊሰን ቤከርን በግብ ጠባቂነት ይዞ የሚገባው ሊቨርፑል በሮበርትሰን፣ ቫንዳይክ፣ ኳንሳህ እና በትሬንት አሌክዛንደር አርኖልድ እየተመራ back four ኡ ማካሊስተርን ከኢንዶ እና ከሃርቬ ኢሊዮት ጋር ሊያጣምር ይችላል የአሰልጣኝ ጀርገን ክሎፑ ሊቨርፑል። እንዲሁም ሞሳላህ፣ ዳርዊን ኑኔዝ እና ሉዊስ ዲያዝን በፊት መስመር አጥቂነት የመጠቀም እድሉም ላቅ ያለ ነው የሚሆነው። በተለይ ደግሞ ከሁሉም ተጫዋቾቹ 34 ግቦችን ያስቆጠረው ኤቨርተን በዚህ አሰላለፍ ከገባ በነገው ዕለት ይዞት የሚገባው አሰላለፍ አጠቃላይ እስካሁን በውድድር ዘመኑ ላይ ያስቆጠረውን ግብ ወደ 25 ያደረሰ እንደመሆኑ ነገስ ምን ያህል ግብ ያስቆጥርለታል አብረን የምንመለከተው ነው የሚሆነው። በአንጻሩ ሊቨርፑል በዚህ አሰላለፍ ገብቶ 49 ግቦችን ማግኘት ችሏል፣ እንዲሁ ከ37 assist ኦች ጋር። በተለይ ደግሞ እነዚህ ሁለት ክለቦች በቁመት ደረጃ የኤቨርተን ተጫዋቾች እጅግ በጣም ረጃጅምና በጉልበትም እንዲሁ ተጋፊ እንደመሆናቸው በቆሙ ኳሶች ላይ ምን ያህል ስኬት ይኖራቸዋል አብረን የምንመለከተው ነው የሚሆነው። ከዛ ባለፈ aerial duel success ኣቸውን ከተመለከትን ኤቨርተን በ55% ላይ ሲቀመጥ፣ በአንጻሩ ሊቨርፑል 58% aerial duel ኦችን ማሳካት የሚችል ቡድን እንደሆነ ይገለጻል። ሁለቱም ክለቦች dribble የሚያደርጉ ክለቦች እንደመሆናቸው ምናልባት ተጋጣሚ ላይ ምን ያህል ጫና ሊፈጥሩ ይችላሉ አብረን የምናየው ነው የሚሆነው። ይሄ ስብስብ ወጣት የሚባሉትን ሳይሆን mature ያደረጉ ተጫዋቾችን ነው የሚጠቀመው። Average age ኣቸውም ተመሳሳይ age አካባቢ ነው፣ 28። በአንጻሩ የኤቨርተን ተጫዋቾች 28.2 average age ሲኖራቸው የሊቨርፑል ተጫዋቾች 27.1 average የአማካይ እድሜን ይዘው ነው የሚገቡት። ወሳኝ ተጫዋቾችን ያጣል ተብሎ የተገለጸው ሊቨርፑል እንደነ ዦኤል ማቲፕ፣ ቲያጎ አልካንትራን፣ ኮኖር ብራድሌይን እና ዲኦጎ ዦታን ላያገኝ የሚችልበት እድል ሰፊ ነው የሚሆነው። በአንጻሩ እንደነ ዴላሊ፣ ሉዊስ ዶቢን፣ ፓተርሰን እና ሲመስ ኮልማንን ግልጋሎት የማያገኘው ኤቨርተን ቤቶንም በተጨማሪ የማያገኝበት እድል አሁን ላይ እየሰፋ ነው የሚገኘው። ባለፉት 28 ጨዋታዎች ከ29 ጨዋታዎች ውስጥ ከኤቨርተን ጋር በሁሉም ውድድሮች ጨዋታ አድርጎ አልተሸነፈም። ስለዚህ ሊቨርፑል ነገ የማሸነፍ ወይም አቻ የመውጣት እድል አለው ብለው የሚያስይዙ ሰዎች ምናልባት የበለጠ ተጠቃሚ ሊሆኑ የሚችሉበት እድል ሰፊ ነው። በጉዲሰን ፓርክ ላይ ከተደረጉ ያለፉ ስድስት ጨዋታዎች አምስቱን ኤቨርተን አቻ በመውጣቱ የነገውን ጨዋታ ወይም ኤቨርተን ከሊቨርፑል የሚደረገውን ጨዋታ ኤቨርተን አቻ የመውጣት እድል አለው ሲሉም ይገልጻሉ። ባለፉት አራት ጨዋታዎች ላይ ከኤቨርተን ጋር ጨዋታውን ያደረገው ሊቨርፑል አራት clean sheet ኦችን መጠበቅ ችሏል። በአንጻሩ ስድስት ጊዜ እነዚህ ክለቦች እርስ በእርስ በተገናኙበት የቅርብ ጨዋታ ኤቨርተኖች አንዱን ማሸነፍ ሲችሉ አንድ ጊዜ አቻ ወጥተው አራቱን ሊቨርፑል ነበር ያሸነፈው። በዚህም 67% የማሸነፍ ንጻሬን ሊቨርፑል የሚይዝ ይሆናል። ለምሳሌ 2-0፣ 2-0 እንዲሁ 0-0 የወጡበትንም ጨዋታ ማስታወስ እንችላለን። በ2022 በተለይ ሊቨርፑል clean sheet ኡን መጠበቁ ደግሞ በነገውም ጨዋታ ላይ ይሄንን ነገር ሊያስቀጥል ይችላል ወይ አብረን የምንመለከተው ነው የሚሆነው እና ያለፉት አራት ጨዋታዎች ላይ ግብ ያልተቆጠረበት ቡድን ነው። ነገስ በኤቨርተን ተጫዋቾች ግብ ይቆጠርበት ይሆን ወይ? ግን ነገ ቀላል ፈተና የሚገጥመው አይሆን። በተለይ ደግሞ ለሻምፒዮንነት እየተጓዘ የሚገኘው ሊቨርፑል በነገው ጨዋታ ላይ የሚገጥመው ፈተና ከባድ የሚያደርገው ደግሞ ኤቨርተን አንዱና ትልቁ ተጋጣሚ መሆኑ ነው። በ33 ጨዋታዎች 74 ነጥብ የሰበሰበውና ሁለተኛ ደረጃ ላይ የተቀመጠው ሊቨርፑል ከ16ኛ ላይ ከተቀመጠው ወይም ከ33 ጨዋታዎች 30 ነጥብን ከሰበሰበው ኤቨርተን ጋር ነው የሚያደርገው እና 10 ጨዋታን ብቻ ነው ኤቨርተን ያሸነፈው። ከዛ ባለፈ ስምንት ጨዋታዎችን አቻ ሲወጣ 15ቱን ተሸንፏል። ኤቨርተን በቅርብ ጊዜ ውስጥ ያደረጋቸውን እንኳ ጨዋታዎች ስንመለከት ሁለቱን ነው ማሸነፍ የቻለው። በአንጻሩ ሶስት ጨዋታዎችን ነጥብ ጥሏል ወይም ተሸንፏል። ከዛ ባለፈ ከኒውካስትል ጋር ያደረገውን ጨዋታ በሴንት ጄምስ ፓርክ 1-1 የተለያየበት ጨዋታ እሱ ተጠቃሹ ጨዋታ ነው። ከዛ ባለፈ የሊቨርፑልን እንኳ ከተመለከትን ካደረጋቸው ያለፉት ስድስት ጨዋታዎች ሶስቱን ማሸነፍ ሲችል ሁለቱን ተሸንፎ አንዱን አቻ ወጥቷል። በተለይ ደግሞ ክሪስታል ፓላስ እና አታላንታን ሜዳው ላይ አንፊልድ ሮድ ላይ ገጥሞ አንፊልድ ላይ ሽንፈትን መከናነቡ እጅግ በጣም መራር ሀዘንን አስከትሎበት እንደነበረ አይዘነጋም። Scoring chance ኦችን create የማድረግ አንድ ጥንካሬያቸው ነው ኤቨርተኖች እና ይሄ እድሎችን ወይም የሚፈጠሩ እድሎችን ግብ የሚያስቆጥሩበት መንገድ የተለየ ነው። ከዛ ባለፈ aerial duel ኦች ላይም እጅግ በጣም ጠንካራ ናቸው። በአንጻሩ በቁመትም ረገድ ከሊቨርፑል ተሽሎ የሚገኘው ኤቨርተን ነገ የአየር ላይ ኳሶችን የመጠቀሙ ነገር እና ግብን የሚያስቆጥርበት መንገድ ሊኖር የሚችልበት እድል ሰፊ ነው የሚሆነው። ቀድመው ግብ ካስቆጠሩ ለረጅም ሰዓት የመምራት ችሎታቸው ነው እና የበለጠ defend እያደረጉ ተጋጣሚን ጭንቅ ውስጥ መክተትን ይችሉበታል። የተካኑበት ነው። በበርንሌ ውስጥ ሲያደርጉት የነበረው ነገር ነው። በአንጻሩ ኤቨርተን ቤት ውስጥ መጥተው ትልልቅ የሚባሉ giant ክለቦችን እንዲሁ ሲያስቸግሩ ወይም ከነሱ የተሻለ ክለብ ነው የሚባልን ክለብ ሲያስቸግሩ የነበሩበት የአጨዋወት መንገድ አይነት ነው። ወይም የበለጠ መሪነትን አስጠብቆ ወይም ግብ ካስቆጠሩ በኋላ ለረጅም ደቂቃዎች የመምራትና በዛው ጨዋታውን የመግደል ችሎታቸው አንድ እንዲደነቁ ከሚያደርጋቸው ነገር አንዱ ነው። የቆመ ኳስን እንዲሁ በመጠቀም ደረጃ set piece ኦች ላይም እንዲሁ ጥንካሬ ያለው ቡድን ነው። በቁመትም ረገድ የተሻለ ከመሆኑም አንጻር ከ corner ኦችና ከቅጣት ምቶች የሚያገኙትን እድሎች የሚጠቀም ቡድን ነው ኤቨርተን። ከ opposition ኳስን steal የሚያደርጉበት መንገድ ወይም ደግሞ ከሊቨርፑሎች ነገ ኳስን በቶሎ ብለው ሊቀሙ የሚችሉበት እድል ሰፊ ነው የሚሆነው። በአንጻሩ ኤቨርተኖች ድክመት አለባቸው። ድክመታቸውም አንደኛው ኦፍሳይድን መጠበቅ አለመቻል ነው እና ሲከላከሉ የኦፍሳይድ ችግር ያለባቸው፣ በአንጻሩ ሲያጠቁም ቢሆን እንደዚህ አይነት ችግሮች የሚስተዋሉበት ቡድን ነው ኤቨርተን። Possession ን ይዞ ወይም ኳስን ተቆጣጥሮ መጫወት የማይችል ቡድን ነው። የበለጠ ለተጋጣሚ ኳሱን ሰጥቶ ነገር ግን እሱ ስራውን ማሳለፍ የሚፈልገው የበለጠ በመከላከሉ ረገድ ነው። እንዲሁ መጥፎ ቦታዎች ላይ ጥፋት የሚሰራው ኤቨርተን ነገ ምናልባት ፔናልቲ ሊሰጥበት ይችላል፣ ወይም ሊቨርፑል አንዳንድ እድሎችን የሚጠቀም ከሆነ እንደዚህ አይነት በረከቶችን ሊያገኝ የሚችልበት እድል ሰፊ ነው የሚሆነው። እጅግ በጣም ደካማ ነው የሚባለው ኤቨርተን ኳሶችን የመጠቀም ወይም score የሚሆኑ chance ኦችን የበለጠ በማባከን የሚታወቅ ቡድን። ብዙ ጊዜ አሰልጣኝ ሾን ዳይሽ ከሚታወቁባቸው ነገሮች አንዱ የ cross ኳሶችን የመጠቀም ነገር ነው። ለዚህም ነው ቁመታቸው ዘለግ ያሉ ተጫዋቾችን በጉልበት ደረጃ የሚጋፉና ጉልበተኛ ተጫዋቾችን የሚይዙት። ስለዚህ ነገ የበለጠ cross የሚደረጉ ኳሶች ሊበረክቱ፣ በአንጻሩ ደግሞ shoot ኦች ሊኖሩ፣ እንዲሁ ደግሞ ሜዳን የበለጠ ለጥጦ የመጫወት ነገር ሊኖር የሚችልበት ጨዋታ ሊሆን ይችላል። መርሲሳይድ ደርቢ አንድም የሚታወቀው ደግሞ እንዲሁ long shot ኦች የሚሞከሩበትና እነዛ long shot ኦች ወደ ግብ የሚቀየሩበት እድል እጅግ በጣም ሰፊ ከመሆኑም አንጻር ነው። ስለዚህ long ball ኦች፣ long shot ኦች የሚኖሩበት አይነት ጨዋታ ሊኖር ይችላል። እጅግ በጣም continuous የሆነ first 11 ያላቸው።
ብዙ ተጫዋቾች የሚጎዱባቸው ኤቨርተኖች አይደሉም ለረጅም ጊዜያት ስንመለከተው የነበር ነው። በአንጻሩ ሊቨርፑሎች እጅግ በጣም ጥሩ የሚባሉ ጠንካራ ጎኖች ያሏቸው እንደመሆኑ ለምሳሌ የቆመ ኳስ ማስቆጠር ላይ እጅግ በጣም የተሻሉ ናቸው። እድል ፈጠራ ላይም የተሻሉ ናቸው። በአንጻሩ ሊቨርፑል አንድ ሰሞኑን እየታማበት የሚገኘው ነገር ቢኖር ምንድን ነው? ኳሶችን የመጨረስና ወደ ግብ የመለወጥ ነገር የበለጠ ችግር ገጥሞታል የሚባለው ነው። ስለዚህ ጎልን የማስቆጠር ችግር ያለበት ሊቨርፑል ነገ የበለጠ ብዙ chance ኦችን score ሊያደርግ ይችላል። ምን ያህል ይለውጠዋል አብረን የምንመለከተው ነው የሚሆን። እንዲሁ በ aerial duel ኦችም ቢሆን ስኬታማ ነው ሊቨርፑል እና የበለጠ የአየር ላይ ኳሶችን ሊጠቀም የሚችልበት እድል ሰፊ ነው የሚሆን። እንደ ኤቨርተን ሁሉ ቀድሞ ግብ ማግኘት የሚችል ከሆነ ሊቨርፑል ለረጅም ደቂቃ መምራትን ያውቅበታል። ከዛ ባለፈ አንድ ሊቨርፑሎች የሚወደሱበት ነገር ቢኖር counter attack ኣቸው እጅግ በጣም አስፈሪ መሆኑ ነው እና በ transition የመምጣት ነገራቸው እጅግ በጣም አስፈሪና ተጋጣሚን የሚያሳቅቅ፣ የሚያብረከርክ መሆኑ እንዲሁ እንዲወራላቸው ያደርጋል። ከዛ ባለፈ በ wing በኩል ለማጥቃት የበለጠ የሚመቸው ሊቨርፑል ነገም በሞሳላህና በሉዊስ ዲያዝ በኩል የማጥቃት ነገር ሊኖር እንደሚችል እና በአንጻሩ ደግሞ ታታሪውና የበለጠ ደግሞ የተጋጣሚን ተከላካይ መስመር በመረበሽ የሚታወቀው ግን ደግሞ ብዙ ኳሶችን የሚያመክነው ዳርዊን ኑኔዝ በነገው ጨዋታ ላይ ዲያጎ ዦታ አለመኖሩን ተከትሎ ነገ ሊሰለፍ የሚችልበት እድል ሰፊ ነው የሚሆነው። በአንጻሩ ከ long shot opportunity ዎችም የበለጠ ግቦችን ለማግኘት የሚታትረው ሊቨርፑል እንዲሁ በ through ball ኦችም ነገ ግቦችን ሊያገኝበት የሚችልበትን እድል ሲሞክር ልንመለከተው እንችላለን። Individual skill ኣቸው እጅግ በጣም ጥሩ ነው የሚባሉት እንደነ ዞቦዝላይ ያሉ፣ ከዛ ባለፈ እንደነ ሞሳላ ያሉ፣ እንደነ ሉዊስ ዲያዝ ያሉ ታታሪና ብርቱ ተጫዋቾች ነገ ኤቨርተንን ሊፈትኗቸው ከሚችሉ ተጫዋቾች መሀል ዋነኞቹ ናቸው። እንዲሁ finishing ላይ ችግር አለበት። እንግዲህ ነገ ምን አይነት የ finishing ማስተካከያ አድርጎ ይገባል የአሰልጣኝ ጀርገን ክሎፕ ቡድን የምንመለከተው ነው የሚሆነው። ከ direct free kick ኦችም ቢሆን እጅግ በጣም አስፈሪ ኳሶችን ሲሞክርና ከዚህ በፊት በነበረው ጨዋታ ላይም እንዲሁ ግብን ያስቆጠረው ሊቨርፑል በትሬንት አሌክዛንደር አርኖልድ መሆኑ አይዘነጋም። ፉልሃም ላይ ያስቆጠራት ግብ የቅጣት ምት መሆኗ ሳይዘነጋ የበለጠ የቆመ ኳስን በማስቆጠር ረገድ፣ free kick ኦችንን በማስቆጠር ረገድ አሁን ላይ በትሬንት አሌክዛንደር አርኖልድ እየዳነ ይገኛል። Set piece defending ላይም ቢሆን እንዲሁ ሊቨርፑል አይታማም። ስለዚህ የቆመ ኳስን በመከላከል ስራም ቢሆን እጅግ በጣም ታታሪ መሆናቸው ይወራላቸዋል። እንግዲህ የሊቨርፑል ድክመት ተብሎ የሚነሳው ከተነሳም ብዙ ጊዜ ኦፍሳይዱን የማይጠብቅ የተከላካይ መስመር ነው እና መዘበራረቆች አሉ። በአንጻሩ ሰንጣቂ ኳሶችን ነገ ኤቨርተን የሚጠቀም ከሆነና ለዶሚኒክ ካልቨርት ሉዊን እንደዚህ አይነት እድሎች የሚፈጠሩለት ከሆነ ምናልባት ጉድ ሊያደርጋቸው ይችላል። ብዙ ጊዜ እንደሚወራበትም እንደሚታየውም ዶሚኒክ ካልቨርት ሉዊን ከሰንጣቂ ኳሶች በእግሩ ከማስቆጠር ይልቅ የበለጠ cross ኳሶችን በአየር ላይ በቴስታ የማስቆጠር እድል ሰፊ ነው የሚሆነው። ስለዚህ ነገ በ cross ወይም ተሻጋሪ ኳሶችን የሚያስቆጥርበት መንገድ ሊኖር ይችላል ሊቨርፑል ላይ ግብ ካስቆጠረም ዶሚኒክ ካልቨርት ሉዊን። ኤቨርተን ነገ አንድም የሚወሰነው ከ cross ኦች ግቦችን ማስቆጠር፣ ከዛ ባለፈ ደግሞ የበለጠ ሰንጣቂ ኳሶችን መጠቀምና እንዲሁ ደግሞ እድሎችን create ማድረግ እና እነዚህን እድሎች create የሚያደርግ ከሆነ የሊቨርፑል ተከላካዮች ያለባቸውን ድክመት ተከትሎ ጉድ ሊሰራቸው ይችላል። እንግዲህ እንደ style አሰልጣኝ ጀርገን ክሎፕ የሚከተሉት ብዙ ጊዜ short pass ኦችን መጠቀም ነው። ሰንጣቂ ኳሶችን የሚጠቀሙበት መንገድ ጥሩ ነው። ሊቨርፑል ኳስን possess አድርጎ በ transition በመምጣቱ ረገድ እንዲሁ ደግሞ comeback ኦቹ፣ long shot ኦችን የሚሞክርበት፣ የቆመ ኳሶችን የሚጠቀምበት። ሌላኛውና ዋነኛው ደግሞ ሊቨርፑል የሚደነቀው ምንድን ነው? First 11 ኦችን rotate የሚያደርግ ቡድን እንደመሆኑ ነገም በታዳሽ ኃይል ሊገባ የሚችልበት እድል ሰፊ ነው። ስለዚህ የበለጠ እንደነ አርሰናል አይነት ቡድን አይደለም እና ወይም በቋሚ 11ዎቹ በተደጋጋሚና ለረጅም ጊዜ የሚገባ ቡድን አይደለም። ብዙም የማያስተማምኑ የሚመስሉ የ B ቡድን ተጫዋቾቹ ሳይቀር በፕሪሚየር ሊጉ ላይ መጥተው የሚሳካላቸው እንደመሆኑ እጅግ በጣም እድለኛ ቡድን ነው ሊቨርፑል። እድለኛ ናቸው አሰልጣኝ ጀርገን ክሎፕ። ሌላኛው ሊቨርፑል የሚደነቅበት ነገር ቢኖር ምንድን ነው? በመሀል ለመሀል የሚሰነጠቁ ኳሶች ናቸው እና የበለጠ 9 ቁጥራቸው ስል ቢሆን ኖሮ ወይም ዳርዊን ኑኔዝ እነዛን የመሳሰሉ ኳሶች የማይስት ቢሆን ኖሮ ብዙ ግቦችን ባስቆጠረ ነበር። በተለይ ደግሞ በእነዚህ middle ለ middle በሚደረጉ through ball ኦች። ስለዚህ ነገ እንደዚህ አይነት እድሎች ሊጠቀም የሚችልበት እድል በጣም ሰፊ ነው የሚሆነው። ኤቨርተን ብዙ ሊቆጠሩ የሚችሉ ኳሶችን create በማድረጉ ረገድ ያንን ሊያሳየን ይችላል። ከ direct free kick ሊቨርፑሎች ግብ ሊያስቆጥሩ ይችላሉ። በአንጻሩ ደግሞ ሊቨርፑል dominate አድርጎ የሚጫወትበት እድል ሰፊ ሊሆን ይችላል። የሁለቱንም ክለቦች በየጨዋታው ላይ ያላቸውን ስታቲክስ ከተመለከትን በአንጻሩ ኤቨርተን በየጨዋታው አንድ ግብ የማስቆጠር ንጻሬ ሲኖረው ወይም expected goal፣ በአንጻሩ ሊቨርፑል በየጨዋታው ሁለት ግብ የሚያስቆጥርበት ንጻሬ ይኖራል። ስለዚህ ነገ ጎሎች ሊኖሩ ይችላሉ፣ የምንመለከተው ነው የሚሆነው። ያ ካልሆነ ግን ሊቨርፑል ልክ እንደተባለው ሁሉ ወይም ከዚህ በፊት ወደ ጉዲሰን ፓርክ አቅንቶ clean sheet ኡን በጠበቀበት መልኩ ነገ በ clean sheet ጨዋታዎች ሊጠናቀቁ የሚችሉበት እድል ሰፊ ነው የሚሆነው። በየጨዋታው ላይ 20 shot ኦችን የሚሞክር ቡድን ነው የአሰልጣኝ ጀርገን ክሎፑ ሊቨርፑል። በአንጻሩ ደግሞ long shot ኦችን በመጠቀም እንዲሁ ጥሩ ነው የሚባለው ኤቨርተን 13 shot ኦችን ይሞክራል። ከዛ ባለፈ በቆመ ኳስ አጠቃቀሙ ላቅ ያለ ነው የሚባለው ሊቨርፑል ሰባት የኮርና ኳሶችን ከየጨዋታው ላይ የሚያገኝበት እድል አለ። እንዲሁ የኤቨርተንን በምንመለከትበት ሰዓት በየጨዋታው አምስት ኮርናዎችን ያገኛል። ስለዚህ የ aerial duel success ኣቸው የሊቨርፑል 57% ይሆናል፣ የኤቨርተን 53% ይሆናል እና ነገ የበለጠ በአየር ላይ ሊቆጠሩ የሚችሉ ኳሶች ሊኖሩ የሚችሉበትን እድል መጠበቅ ተገቢ ነው የሚሆነው። ኳሶችን ለቆ የሚጫወተው ኤቨርተን በየጨዋታው በአማካይ 39% ያህል ነው ኳስን possess አድርጎ የሚጫወተው። የጀርገን ክሎፕ ቡድን ደግሞ 61% ያህል ኳስን በመቆጣጠር ደረጃ የሚጫወት ክለብ ነው። እንዲሁ pass success ኣቸውን ከተመለከትን የሊቨርፑል 85 ያህል pass ኦችን success ያደርጋል ወይም ስኬታማ pass ኦችን የሚያደርግ ቡድን ነው። ኤቨርተን 74% ያህል ስኬታማ pass ኦችን ያከናውናል። በ open play ብዙ ጊዜ ለማግባት የሚመቸው ሊቨርፑል በተለይ ደግሞ counter attack ኦችን የሚያገኝ ከሆነ ገዳይ ቡድን እንደሆነ ይወራል። 46 ኳሶችን ነው ከዚህም ማግኘት የቻለው። በቆመ ኳሶች እንኳን ያገኘው ወደ 13 ያህል ግቦችን ማስቆጠር ችሏል። እንዲሁ በ counter attack በመምጣት በኩል ስድስት ግቦችን እና በፔናልቲ ስድስት ግቦችን ማግኘት ችሏል የጀርገን ክሎፑ ሊቨርፑል። እና አሁን conversion rate ኡ ወደ 11% ያህል ነው እና shot per game እንኳን ከተመለከትን 20 ኳሶችን shot የሚያደርግ ቡድን እንደመሆኑ በየጨዋታው 2.3 expected goal እንዳለው ተመዝግቦለታል። የሾን ዳይሹ ኤቨርተን በ open play 17 ግቦችን ነው ማስቆጠር የቻለው። ስለዚህ ክፍት ጨዋታዎችን ቢሆን የሚመቹት ኤቨርተን ነው ማለት ነው። ነገር ግን ደግሞ አንድ አስደናቂ ቁጥር ተመዝግቦ እናያለን። ከቆሙ ኳሶች 15 ጎሎችን ማግኘት ችሏል የሾን ዳይሹ ቡድን ኤቨርተን። ከሊቨርፑልም በላቀ ደረጃ ላይ ተቀምጦ እናገኘዋለን። 15 ጎሎችን ማግኘት የቻለው ከቆመ ኳስ ነው እና የሊቨርፑልን ካየን 13 ነው። ስለዚህ የተሻለ ንጻሬ ያለው ማለት ኤቨርተን የተሻለ መሀል ለመሀል ወይም በ9 ቁጥራቸው ለማጥቃት የሚሞክሩ ቡድን ናቸው እና ወደ 71% ያህል በ middle በኩል የሚያጠቁበትን ንጻሬ ማንሳት እንችላለን። በአንጻሩ ሊቨርፑልን ከተመለከትነው 68% ያህል ነው። ዳርዊን ኑኔዝ ከተሰለፈ በዳርዊን ኑኔዝ፣ ዳርዊን ኑኔዝ ካልተሰለፈ በዲዮጎ ዦታ በኩል ለማጥቃት ወይም 9 ቁጥር ቦታ ላይ በተሰለፈው ተጫዋች በኩል ለማጥቃት የሚሞክሩት። ነገር ግን ደግሞ የሁለቱ ቡድኖች ጨዋታ እጅግ በጣም ተጠባቂ እንደመሆኑ WhoScored ይህንን ግምት ሲያስቀምጥ ሊቨርፑል 3-1 በሆነ ውጤት የሚያሸንፍበት እድል ይኖራል ሲል ያስቀምጣል። ለማንኛውም እናንተ ግምታችሁን ማስቀመጥ ትችላላችሁ። ኤቨርተን ከሊቨርፑል ስንት ለስንት ይለያያሉ? የየራሳችሁን ግምት ማስቀመጥ ትችላላችሁ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ። አመሰግናለሁ።